በኢትዮጵያ ያለው የፖለቲካ ስርዓት እንደየዘመኑ ስርዓትና ሁኔታ እየተለዋወጠ አሁን ያለውን መልክ ለመያዝ ብዙ ዋጋ አስከፍሏል። ከዚህም በተጨማሪ የየሀገሪቱ ስርዓት መለዋወጥ ራሱን የቻለ ኢትዮጵያን የርዕዮተ ዓለም የሙከራ መድረክ ያደረገ ነው። የአፄ ኃይለሥላሴ ንጉሣዊ ስርዓት ለመጠናቀቅ ጥቂት ጊዜያት ሲቀሩት ጀምሮ ኢትዮጵያ ውስጥ ያለየለት የተከማቹ የርዕዮተ ዓለም ጥያቄዎች ተነስተዋል። ከንጉሳዊ ስርዓት በኋላ የመጣው የደርግ መንግስትም ቢሆን ኢትዮጵያን ካለፈው ንጉሳዊ ስርዓት ወደ ዘመናዊዋ ኢትዮጵያ አሻግራለሁ ብሎ ቢነሳም ያሰበውን ባሰበው ልክ ማሳካት ሳይችል ቀርቷል። እነዚህ ሂደቶች ኋላ ላይ የህዝብን ፍላጎት ማሟላት ቀርቶ ይህንን ርክክብ አድርጎት ዘልቋል። ታዲያ ይህ የስልጣን ርክክብ በሰላማዊ መንገድ ከመከናወን ይልቅ በኃይልና በጠመንጃ አፈሙዝ እንዲያነሱ ስልጣንም እንዲይዙ አድርጓል። በ1983 ዓ.ም ስልጣን ከያዘው የኢህአዴግ ስርዓት ስልጣኑን ከደርግ በኃይል ከያዘ በኋላ ህዝባዊነቱ ብዙም ሳይታይ እሱም ከስልጣን በህዝቡ አመፅ እና ቁጣ ተነስቷል። የስርዓቱ መውደቅ ለየት የሚለው በሽምቅ ውጊያና በጦርነት ሳይሆን ሰላማዊ በሚመስል ሽግግር ነበር። ለውጡ ተስፋን ሰንቆ ለሁሉም እኩል የተሳትፎ እድሎችን ይዞ የመጣ ሲመስል በየበረሃው የነበሩ ጦር መሳሪያን የታጠቁ ዜጎች ወደ ሀገር እንዲገቡ እስከ ማድረግ ደርሷል። መሳሪያ ይዘው ወደ ሀገር የገቡ ታጣቂዎች ሳይረጋጉ የሰሜኑ ጦር መቀስቀስ ነገሮችን ይበልጥ እንዲወሳሰብ አድርጎታል። በተለይም በተለያዩ ቦታዎች የሚታዩ የጸጥታ ችግሮች ወደ ከፋ ደረጃ ከመድረሳቸው በፊት ምን ይደረግ የሚለውን የብዙሃኑን ምላሽ ያላገኘ ጥያቄ ሆኗል። አሁን ባለው ነባራዊ ሁኔታ በኢትዮጵያ ውስጥ በተለያዩ አካባቢዎች የሚገኙ ታጥቀው የሚዋጉ ኃይሎች ወደ አንድ ለማምጣት የውይይት መድረክ ሊዘጋጅ እንደሚገባና ሁሉም ኃይሎች በተለይም ኢትዮጵያዊነትን የሚያቀነቅኑትን ለምክክርና ስምምነት ማመቻቸት እንደሚገባ የሚናገሩት ስለ ኢትዮጵያ ያገባናል ያሉ የቀድሞ ፖለቲከኞችና ምሁራኖች ናቸው። ከንጉሱ ጀምሮ እስካሁን ያለው የሽግግር ወቅቶች ያልተሳኩ ነገሮችን አሉ የሚሉ የማህበሩ አባላት ኢንጂነር ግደይ ዘርአ ጽዮን ናቸው። ካለፉት 50 ዓመታት ጀምሮ በኢትዮጵያ ውስጥ የህዝብ ጥያቄዎችን በማንሳት ያስረዳሉ። የዜጎች የራስን በራስ ማስተዳደር ጥያቄዎች ዛሬም ድረስ እንዳልተፈቱ አንስተው በዚህኛው ዘመን ደግሞ መጠነ ሰፊ የሆኑ ችግሮች እንዳሉትና በመንግስት በኩል የህዝብን ጥያቄ ከመመለስ ይልቅ በተቃራኒው መንገድ የህዝብን ጥያቄ ወደ መመለሱ አዘንብሏል ይላሉ።
አሁን ያለንበትን ሁኔታ ስናይ ያለፉት 60 ዓመት የነበሩት ጥያቄዎች እና እንዴት እስካሁን ድረስ እየተንከባለሉ እንደመጡ ለማየት ይረዳን ይሆናል። ያኔ ከ60ዎቹ ጀምሮ የተነሱት የዲሞክራሲ፣ ፍትህና መልካም አስተዳደር፣ የመሬት ጥያቄ፣ የብሔር እኩልነት፣ አሁን ደግሞ እንግዲህ በኢህአዴግና በብልጽግና ስርዓት ወቅት የሀገር አንድነትና ሉዓላዊነት ጥያቄም እንደ አንድ ጥያቄ ሆኖ ገብቷል ማለት ነው። እነዚህ ሁሉ ጥያቄዎች አሁን ባለንበት የሚነሱ ጥያቄዎች ናቸው። ሁላችሁም እንደምታስታውሱ ከዘውዳዊ ወደ ባላባታዊ ስርዓት ወደ ወታደራዊ ስርዓት ስንሸጋገር የመሬት ጥያቄ በመጠኑ ተፈቷል ተብሎ ነበር። ያው ግን አሁን ከባለቤትነት ለአርሶ አደሩ ለባለመሬት አሁን ያለው ሂደትና አሰራር ስናየው ለካድሬዎች መና የሆነ፣ ካድሬዎች የሚጫወቱበት፣ ህዝቡን የሚያሰቃዩበት ሁኔታ፣ የሚያፈናቅሉበት ሁኔታ እንዲሆን አድርጎታል። አሁንም የመሬት ጥያቄ እንደ ጥያቄ ያልተፈታ ጥያቄ ነው። የብሔር ጥያቄም እንግዲህ የእኩልነት ጥያቄ ተብሎ የነበረው በነ TPLF መጥተው የብሔር እኩልነትን ሰጥተናል ቢሉም የብሔሮች እኩልነት እንዳልተረጋገጠ፣ የተወሰኑ አምባገነኖች መሳሪያና መጫወቻ እንደሆነ።
በሞርጋን ዩኒቨርሲቲ መምህርና በቀደመው የኢትዮጵያ ፖለቲካ ውስጥ የነበሩ ፕሮፌሰር ጌታቸው መታፈሪያ በበኩላቸው ከደርግ ዘመነ መንግስት ጀምሮ እስከ ኢህአዴግ የአስተዳደር ስርዓት ኢትዮጵያ ውስጥ እውነተኛ የሽግግር መንግስት መቋቋም እንዳልቻለ ይናገራሉ። ላለፉት 50 ዓመታት ለታየው ችግር ዋነኛ ምክንያት ትክክለኛ የመንግስት ለውጥ አለመኖሩ ነው ይላሉ።
የእርስ በርስ ጦርነት በበዛበት ሁኔታ በዛን ጊዜ ያ መንግስት ተቀባይነትን ሲያጣ ያለው ስርዓት ስለጣለን ሌላ ስርዓት መተካት አለብን ተብሎ እስከ ዘለቄታ የሚወስደንን መንግስት እስክንመድረስ ለተወሰኑ ጊዜ የሽግግር መንግስት፣ አሸጋጋሪ መንግስት እንፈልጋለን የሚል ሁኔታ አለ።
ተወያይቶበት የኔ ነው ብሎ ሀሳቡን የተደራጁ ድርጅቶች አካላት አንድ ላይ መጥተው መሰባሰብና ሀሳብ መስጠት አለባቸው። ያ ነው ዋናው የሽግግር መንግስት ሰብአዊ መብቶችን እንዲያስከብርልን፣ እንዲጀምር፣ ያለፈውን ስርዓት ያጎደለውን እንዲያሟላ፣ የአገሪቷን መጪ እድልና ራዕይ እንዲያስቀምጥልን፣ እንደተባለውም በጥያቄዎቹ መልክ የተነሱ አሉ። ሁሉን አሳታፊ የሆኑ፣ ማንም ሳይገለል የተደራጀ፣ collectively የተደራጁ ኃይሎች ያ ሽግግር መንግስት እንዲመሰረት ያደርጋል።
መቅደም ያለበትን ሀሳቦች ማስቀደም ነው የሚሉት ደግሞ የቀድሞ የግንቦት ሰባት አባል አቶ ነአመን ዘለቀ ናቸው። ሰላማዊ የስልጣን ሽግግር ለማድረግ ተመሳሳይ ሀሳብ ካላቸው አካላት ጋር ተስማምቶ መስራት እንደሚገባ ይናገራሉ። ተቀራራቢ ሀሳብ ያላቸውና በተለይም ኃይል ውስጥ የሚታገሉትን ኃይሎች ቅድሚያ መስማማት ያስፈልጋቸዋል ይላሉ።
መለከት እኔ በደንብ ታስቡበት ሌሎች ተመሳሳይ ሀሳብና ዝግጅት ያደረጉ ቡድኖች ኢትዮጵያኖች ስላሉ ከነሱም ጋር በደንብ እንደ think tank ተሰባስቦ ማጥናትና ይህነኝን ሀሳቦች ጨምቆ አንድ ሰፋ ያለ ነገር የሚደረግበት ሁኔታ ቢፈጠር፣ አሁን ያለውን ሁኔታ ለመለወጥ ሁላችንም ራሱም ስብሰባ on the ground material force ያለው፣ በተለይ ደግሞ ዜግነትን፣ ኢትዮጵያዊነትን፣ rule of law፣ rule based የሆነ ዴሞክራሲያዊ ስርዓት እንዲመጣ ስትታገሉ ለዘመናት የነበራችሁ የቆያችሁ፣ ኢትዮጵያ በዜግነት ላይ፣ በህግ የበላይነት፣ ፍትህ ስርዓት እና ለዛ ተቀራራቢ ዓላማ ያላቸው ኢትዮጵያ ኃይሎች ተበታትነዋል። በሀገር ውስጥም በሰላም መንገድ የሚታገሉት፣ በውጭም ያሉት፣ በአመፅም እነኚህ ተቀራራቢ ዓላማ ያላቸው ኃይሎች ወደ አንድ እንዲመጡ እሱ ላይ ቅድሚያ ተሰጥቶ rule based የሆነ በእሴት፣ በ value፣ በ principle እዛ ላይ ትልቅ ትኩረት ቢሰጥና ይሄ ዋናው ትኩረት መሆን አለበት። ለውጥ ለማምጣት የሚችለውን ኃይል ማሰባሰብ፣ platform መፍጠር፣ ተቀራራቢ ያላቸውን በሰላማዊ ትግልም በሌላ የሚታገሉት ኃይሎች።
ኢትዮጵያ በአመራር ብቃት የተፈተነ ባለሙያ አለማምጣቷ ችግር እንዲፈጥሩ፣ ፖለቲካው ውሳኔዎችም ሀገር በሚመጥን ልክ ተግባራዊ እንዳይደረግ ምክንያት ሆኗል። በተለይ መሪ ሆነው የሚወጡ መሪዎች በተለያዩ የብሔር ፖለቲካ ውስጥ የሚቆዩ በመሆናቸው ችግሮች እንዲፈጠሩ ምክንያት ሆነዋል የሚሉት ፖለቲከኛ ጌትነት ወርቁ ናቸው። በምርጫ የተመረጠ ፖለቲካም ቢሆን ስልጣን በቃኝ ይላል። እንዲሁም የተፈተነ ፖለቲካም ጭምር እንደሚያስፈልግም ተናግሯል።
ከኑ መሪዎች እያወጣን አይደለም። እንደምታውቀው ከዚህ በፊት በእናንተም ጣቢያ እንደዚሁ አንስቼዋለሁ። እንደ እንጉዳይ የሚበቅሉ ናቸው። ድንገት ከአንድ ወይ ኦፒዲኦ ከሚባል ወይ ብአዴን ከሚባል ወይ TPLF ከሚባል ወይ ሌላም ሲዳማ እንደዚህ የሚባል ወይ ሶማሌ ከሚባል እንደ እንጉዳይ የሚበቅሉ ለምን መሰለ? እንደ እንጉዳይ የፖለቲካ ማዕቀፉ እነዚህን ሰዎች አቅፎ ያቆይና ልክ ኮታ ሲደርስ ይሄ የሶማሌው ተራ ነው፣ ይሄ የአፋሩ ተራ ነው፣ ወይም ይሄ የአማራው ተራ ነው ሲባል immediately እነዛ ሰዎች እንደ እንጉዳይ ይበቅላሉ። ያ እጅግ በጣም ዋጋ አስከፍሎናል።
ከዚህ በፊት በተለያዩ መድረኮች ላይ ኢትዮጵያ ውስጥ በምርጫ ብልጫ ስልጣን የያዘን መንግስት አንስቶ የሽግግር መንግስት ማቋቋም የማይታሰብ እንደሆነ ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል። አክለውም በህዝብ ተወካዮች ምክር ቤት ውስጥ መሳሪያ ያነገቡ ኃይሎች ስለ ሰላም ለመነጋገር የተበታተኑ መሆናቸውን አንስተው መንግስት ግን ለሰላማዊ ድርድርና ምክክር በሩ ክፍት እንደሆነ አንስተዋል።
በህልም የኖረው ዛሬም ህልሙን መፍታት አቅቶት በየጊዜው የሽግግር መንግስት የሚጠይቅ ነው። እንዲሁ እንዳለመ የምንሰናበተው ትውልድ እንደሚሆን ጥርጥር የለኝም። ዓመታት ይቀሩናል ተርማችን ለመጨረስ። ብዙዎች የሽግግር መንግስት ቢሉም እግረ መንገድ እንደማይሳካ ለማረጋገጥ ነው። ፈጣሪ ከረዳን የ political ገበያ በሚል ርዕስ ቅድቸውን point ኦች የሚያነሳ፣ ከዛ ፍሪሊዮን የሚል በነፃ መስጠትን፣ እውቀትን በነፃ ማካፈልን የሚመለከተው መጽሐፍ ምናልባት የመጨረሻው ባለፈው ዓመት የነበርንበትን የጦርነት አውድ ለትውልድ እውነታውን ለመተው በሚያስችል መንገድ መጽሐፍ ይኖረናል።
በተለያዩ አካባቢዎች የሚታዩ ግጭቶች ወደ ሰላማዊ እንቅስቃሴ መመለስ ካልተቻለ እና ከስርስር ለሕዝብና ሀገር የሚበጅ ውሳኔ ካልተሰጠ ኢትዮጵያ ወደማትወጣው ማጥ ውስጥ መግባቷ አይቀሬ እንደሆነ የፖለቲካ ባለሙያዎች ይገልጻሉ።